ታላቅ ነፍስ። በዚህ ፕሮግራም ታላቅ ነፍስ ያላቸው እንቁ ጀግኖቻችንን፣ በስራቸው የሀገራችንን ሰንደቅ ዓላማ በዓለም ደረጃ ከፍ አድርገው ያውለበለቡ፣ በሙያቸው የኢትዮጵያን ስም ያስጠሩና ሀገራችንን ያስከበሩ ፈርጦቻችንን ስላከበሩን የምናከብርበት፣ ስላስከበሩን እጅ የምንነሳበትና መልእክቶቻቸውን የምንሰማበት ልዩ ፕሮግራም ነው። ታላቅ ነፍስ። በስኬታቸው ሀገርን በዓለም አደባባይ ያስጠሩ ባለውለታ ጀግኖቻችንን እንወቃቸው። ስላከበሩንና ስላስከበሩን እናመስግናቸው። በ5 ዓመቱ የፋሽስት ወረራ ጊዜ ለሀገራቸው አኩሪ ገድል በመፈጸምና ለነጻነታችን ዋጋ በመክፈል ስማቸው ከሚነሱ ሴቶች መካከል የአኩሪ ገድላት ባለቤት የሆነችው የዛሬው የታላቅ ነፍስ ዝግጅት እንግዳችን ግንባር ቀደም ናቸው። በዚህ ጀግንነታቸውም የተነሳ በፋሽስት ጣሊያን 12 ጊዜ ታስረው የተፈቱ፣ እስከ ሞት ፍርድ የተፈረደባቸው፣ ነገር ግን ወደ ዕድሜ ይፍታሽ የተቀየረላቸው አርበኛ ናቸው። በ5 ዓመቱ የፋሽስት ኢጣሊያ ጦር ወረራ ኢትዮጵያ ለተቀዳጀችው ድል አይተኬ ሚና ነበራቸው። በዚች ኢትዮጵያዊት ጀግኒት ታሪክ ውስጥ ልብ የሚያሞቅ፣ ወኔ ቀስቃሽ፣ አስደማሚ፣ ከአለት የበረታ ጽናት፣ ከእቶን የጋለ አርበኝነት፣ ከትንታግ የተንቀለቀለ የሀገር ፍቅር ታገኙበታላችሁ። እኛም ታዲያ በዛሬ ታላቅ ነፍስ ዝግጅታችን በአርበኝነት ትግሉ ወቅት የላቀ ሚናና ተሳትፎ ከነበራቸው አርበኞች መካከል የታላቋን ኢትዮጵያዊት አርበኛ የጀግንነት ተጋድሎ በአጭሩ ልናካፍላችሁ ወደድን። አዘጋጅና አቅራቢ ዘነበ ኃይሉ ነኝ። መልካም ቆይታ። በ1888 ዓመተ ምህረት በጀግኖቹ ኢትዮጵያውያን ድል የሆነው የኢጣሊያ ጦር ቂሙን ሳይረሳ፣ ሽንፈቱን ሳይዘነጋ ከ40 ዓመታት በኋላ ዳግመኛ ለብቀላ በተመለሰበት አጋጣሚ በአዲስ አበባ ከተማ በሀገር ተቆርቋሪ ዜጎች መስራችነት የሀገር ፍቅር ማህበር ተቋቋመ። በማህበሩ በአባልነት ለመጀመሪያ ጊዜ ከተመዘገቡ ሴቶች መካከልም ጀግናዋ ሴት አንዷና ግንባር ቀደም ነበሩ። ትውልዳቸው ሰሜን ሸዋ ተጉለት አካባቢ ነው። አባታቸው አቶ ገድሌ በአጼ ምኒልክ ቤተ መንግስት የአገልጋይነት ሚና ነበራቸው። ታላቋ ነፍስ በቤተሰቦቻቸው እንክብካቤ አድገው በዘመኑ የነበረውን የቤተ ክህነት ትምህርት ተምረዋል። በአካባቢው ወግና ባህል መሰረትም ከፊት አውራሪ ደቦጭ ጋር ጋብቻ ፈጽመዋል። ጋብቻው ግን መዝለቅ የቻለ አልነበረም። ለዚህ ደግሞ ምክንያቱ ታላቋ ነፍስ በሴቶች ላይ የሚደርስን ግፍና ጭቆና አልቀበልም በማለታቸው ነው። ጋብቻቸውን ካፈረሱ በኋላ ለምናኔ በነበራቸው ፍላጎት ለ3 ዓመታት በደብረ ሊባኖስ ገዳም ነዳያንንና መናንያንን በመመገብ ከዚያም ወደ ኢየሩሳሌም አቅንተው ለ3 ዓመታት አገልግለዋል። በኋላም በአባታቸው ጉትጎታና ልመና ወደ እናታቸው የትውልድ ስፍራ ተመልሰው በዚያ ኖረዋል። እንደ አርበኝነቱ ሁሉ በመንፈሳዊ ተግባርም ጠንካራ እንደነበሩ የሚታወቁት ታላቋ ነፍስ የጉለሌ ቅዱስ ገብርኤል ቤተ ክርስቲያንን አስተክለዋል። ከዚህም በተጨማሪ ታላቋ ነፍስ ሁለገብ እንደነበሩ ታሪካቸው ያሳያል። ታላቋ ነፍስ ወደ አርበኝነት ከመግባታቸው በፊት በንግድ ስራ ተሰማርተው በርካታ ሰዎችን አግዘዋል። ዘይት በማምረትና በመሸጥ ውጤታማ ስራ ሰርተዋል። በሀገራችን ታሪክ ከመጀመሪያዎቹ የባንክ ተጠቃሚዎችና የአክሲዮን ገዢዎች መካከልም እርሳቸው አንዷ እንደነበሩና በሀገራችን ዘመናዊነትን በማስፋፋት ግንባር ቀደም እንደሆኑ ይነገርላቸዋል። በተሰማሩበት የበጎ አድራጎት ስራም አርአያነታቸውን አስመስክረዋል። በ1927 ዓ.ም. ለተቋቋመው የኢትዮጵያ ቀይ መስቀል ማህበር ንብረታቸውን ሽጠው በማስረከብ ሀገር ወዳድነታቸውን አስመስክረዋል። የማህበሩ ሰብሳቢ በመሆንም አገልግለዋል።
የታላቋ ነፍስ ስም ይበልጥ እንዲደምቅ ያደረገው ታሪክ ግን የአርበኝነት ተጋድሏቸው ነበር። ወራሪው የጣሊያ ጦር ሀገራችን እንደገባ የመጀመሪያው ተግባሩ ያደረገው ለዘመናት በድል ሲውለበለብ የቆየውን የኢትዮጵያን ሰንደቅ ዓላማ በማውረድ የራሱን ባንዲራ መተካትን ነበር። በወቅቱ ይህን ድርጊት በዓይናቸው የተመለከቱት ታላቋ ነፍስ ግን ወራሪውን ጦር ሳይፈሩና ሳይሳቀቁ ሀገሬ ተወረረች ተዋረደችም ሲሉ አምርረውና ጮኸው ማልቀሳቸውን ተያያዙት። ሁኔታቸውን ያዩ የጣሊያን ሹማምንቶችም የእርሳቸውን ድርጊት እንደ ድፍረት በመቁጠር ለክስ አቀረቧቸው። ታላቋ ነፍስ ግን በተለየ ወኔ ተሞልተው አዎ አልቅሻለሁ፣ የሀገሬ መወረርና መዋረድ ያወቅኩት የእኛ ሰንደቅ ዓላማ ወርዶ የእናንተ ሲውለበለብ በማየቴ ነው። ሰው ለእናት አገሩ ቢያለቅስ ነውሬቱ ላይ ነው ሲሉ እልህ በተሞላበት ሁኔታ መለሱላቸው። ታላቋ ነፍስ ሀገራቸው በጠላት ጦር ዳግመኛ መወረሯ ከታወቀ ወዲህ ሕይወቴ ሀገሬ ናት ሲሉም ለመታገል ቆረጡ። ለአርበኞች ስንቅ በማቀበል፣ መሳሪያ በመግዛትና በማዘዋወር፣ መረጃን በማሰባሰብ፣ መድኃኒቶችን በመላክና ለተዋጊ ወገኖቻቸው የሞራል ድጋፍ በማበርከት የተጋድሎ ዓመታትን አሳለፉ። የእሳቸው ድርጊት ግን ለጣሊያኖች ሰላም አልሰጠም። ከድርጊታቸው እንዲታቀቡ ተደጋጋሚ ማስጠንቀቂያ ከመስጠት በዘለለ ለክስ እንዲቀርቡ ወሰኑባቸው። እርሳቸው ግን ስለፈጸሙት ድርጊት ሁሉ ኩራት እንደሚሰማቸውና ይህንንም ያደረጉት ለሀገራቸው ክብር ሲሉ እንደሆነ በድፍረት መናገራቸውን ቀጠሉ። ታላቋ ነፍስ በጦርነቱ ዋዜማ በ1927 ዓ.ም ለተቋቋመው የኢትዮጵያ ቀይ መስቀል ማህበር ንብረታቸውን ሽጦ አስረክበዋል። ይህን በማድረጋቸውም በድጋሜ ከመከሰስ አልዳኑም። እሳቸው ግን ኢትዮጵያውያን ወይዛዝርት ከየቤታቸው ራፊ ጨርቆችን እንዲያሰባስቡ በማድረግ ለቁስለኞች እንዲላክ ያደርጉ ነበር። ከዚሁ ድርጊታቸው ጎን ለጎን የጠላት መረጃዎችን በማሰባሰብና ወደ አርበኞች በሚስጥር እንዲደርስ በማድረግ ታላቅ ተግባር ፈጽመዋል። አርበኛዋ ታላቋ ነፍስ በሚፈጽሟቸው በርካታና አኩሪ ገድሎች ጥርስ የነከሱባቸው ጣሊያኖች ሕይወታቸውን በእስር እንዲገፉና ቆይቶም ሞት እንዲፈረድባቸው ወስነው ነበር። ሆኖም አዚናራ ወደምትባልና ከሰርዲኒያ ሰሜናዊ ምዕራብ ወደምትገኝ ደሴት ታስረው እንዲቆዩ ፍርዱ በመቀየሩ የእስር ዘመናቸውን በደሴቲቱ እንዲገፉ ቁርጥ ሆነ። ጀግናው አርበኛ ግን የቦታ ለውጥና ርቀት አልበገራቸውም። ወኔያቸውን አጠናክረው ትግላቸውን ቀጠሉ። በእስር ቤቱ የሚቀርብላቸውን ምግብ በአሰሪዎቻቸው ፊት በመድፋትና ጦማቸውን ውሎ በማደርም ተቃውሞ ማድረግ ጀመሩ። የእስር ቆይታቸው ከአንድ ዓመት በላይ እንደዘለቀ እንዲፈቱ በመወሰኑም አዲስ አበባ የመግባት ዕድል አገኙ። አዲስ አበባ ሲገቡ ግን ትግላቸውን ቀጠሉ እንጂ አላቆሙም። አንድ የጅቡቲ ወዳጃቸው በሰጣቸው ሞአ አንበሳ ዘእምነገደ ይሁዳ የሚል ጽሑፍ ባለበት ወረቀት ሚስጥራዊ መልእክት ከንጉሱ የተላከ መልእክት በማስመሰል ለአርበኞቹ መረጃ ያደርሱ ነበር። አዲስ ዓለም ይገኝ የነበረው የጣሊያን ምሽግ ህዳር 5 ቀን 1933 ዓ.ም ሲሰበር ጠቃሚ መረጃዎችን ለአርበኞች በማሰባሰብና በርካታ እቅዶችን በመንደፍ ታላቁን ድርሻ የሸፈኑት ታላቋ ነፍስ ነበሩ። ሽምቅን በማደራጀት ጸረ ቅኝ አገዛዝ ትግሉን በማፋፋም የጠላትን ደካማ ጎን በመለየትና ግልጽ መረጃ በማድረስ የጠላት ምሽግ እንዲደረመስ አድርገዋል። ምሽጉ ከተሰበረም በኋላ ደጀን መሆኑን ትተው ወደ ውጊያ ለመግባት በመወሰናቸው ከሻለቃ በቀለ ወያ፣ ጃገማ ኬሎና ከደጃዝማች ገረሱ ዱኪ ጦር ጋር ተሰልፎ ጠላትን ተፋልመዋል። በጦርነቱ የ4 ሰዓታት ውጊያ ላይ ጠላት በጣለው ድንገተኛ አደጋ ከታላቅ ተጋድሎ በኋላ የተማረኩት ታላቋ ነፍስ ዳግመኛ በጣሊያኖች እጅ በመውደቃቸው የፊጥኝ ታስረው ወደ እስር ተወረወሩ።
የጀግኖች አርበኞች ትግል ተጠናክሮ የጠላት ጦር በመጣበት እግሩ በታላቅ ውርደትና በአስፈሪ ሽንፈት በ1933 ዓ.ም ከሀገራችን ሲባረር ታላቁ አርበኛም ነፃ ሆኖ ከእስር ተፈቱ። ከዚህ በኋላ ለእኚህ ሴት ሕይወትን በነፃነት ማጣጣም ታላቅ ትርጉም ነበረው። ቀድሞ የጀመሩትን የአርበኞቹን የመርዳት ተግባር አጠናክረው የበጎ አድራጎት ስራን ቀጠሉበትም። በንግዱ ዘርፍ ተሰማርተውን በርካቶችን እንደጠቀሙም ይነገርላቸዋል። ሀገራቸውን እስኪበቃቸው አገልግለው ግሸን ማርያም ሄደው ስጋ ወደሙን ተቀብለው ከዚያም ወደ ላሊበላ ተጉዘውና ተሳልመው በ54 ዓመታቸው ጥቅምት 22 ቀን 1942 ዓ.ም ይችን ዓለም የተሰናበቱት ታላቋና የረሲው አርበኛ የመሞታቸው ዜና እንደተሰማ ሕዝቡ እንዲህ ብሎ አንጎራጉሮላቸው ነበር። እናንተ ወጥ ቤቶች በርበሬ ቀንጥሱ፣ እናንተ ስጋ ቤቶች ሰንጋዋን ምረጡ፣ ሸዋረገድ ገድሌ ለገና ሲመጡ ቤተሰቧ ሰፊ ገናና ጥምቀት፣ ሸዋረገድ ገድሌ እንደምን ትሙት። ቀዳማዊ አፄ ኃይለ ሥላሴ ከስደት ሲመለሱ የክብር እውቅናና ሽልማት ከሰጧቸው አርበኞችና ጀግኖች መካከል ታላቋ ነፍስ ብቸኛዋ ሴት ነበሩ። በአዲስ አበባ ከተማም ለክብሯ መንገድ በስሟ ተሰይሞላታል። ታላቋ ጀግኒት ከ1928 ዓ.ም እስከ 1933 ዓ.ም በነበረው የጣሊያ ጦርነት ስማቸውን በደማቅ ቀለም የጻፉ ሴት አርበኛ ናቸው። ጀግኒት በመንፈሳዊ ሕይወታቸው በጎ ማድረግን፣ ለሌሎች መስጠትን፣ በዓላማ ሕይወታቸው ሀገር መውደድን፣ ለዓላማ ጸንቶ ማሸነፍን አስተምረዋል። ግላዊ ነጻነትን ላለማስነጠቅ፣ ጭቆናን እምቢ ብሎ መውጣት፣ ከነገረሱ ዱኪና ጃገማ ኬሎ ጋር ያደረጉት ትብብር ለአንድነት ከከፈሉት ዋጋ ውስጥ ይቆጠራል። የአሁኑ ትውልድ ከታላቋ ነፍስ የዓላማ ጽናትን፣ የሀገር ፍቅርን፣ አልበገር ባይነትን፣ በጎ ማድረግን ሊማር ይገባል። ዘላለማዊ ክብርና ሞገስ ለኢትዮጵያ ነጻነት ሰማዕታት። መረጃውን ለማጠናከር ሺ በሺ ለማ ጽፎት ዶክተር ክፍሌ ማርቆስ ገድሌ ያሳተመውን ሸዋረገድ ገድሌ ጀግኒት ኢትዮጵያዊት አርበኛ የተሰኘ መጽሐፍና የሚያዝያ 25 2014 ዓ.ም የታተመውን አዲስ ዘመን ጋዜጣ በዋቢነት ተጠቅመናል። መልካም ጊዜ ተመኘን።